አሊያ ልጇን ይዛ ከመጥፋት ውጪ ምንም አይነት አማራጭ አልታይሽም ብሏታል። ጂያን እንዴት እንደምታመልጥ እየጠበቀ ነው ያለው። ጂያን ልታመልጥ እንደሆነ ጠርጥሯታል። በአንድ በኩል የጂያን እናት ወይዘሮ ሰዳከት አሊያን ጠመድ አድርጋታለች። በዚህ መሃል አሊያ ከቤተሰቡ በጣም የምትቀርባት ናሬ ናት። ናሬም ብትሆን በተደጋጋሚ ከእናቷ ጋር ትጣላለች። ጂያን አሊያን ከመጠርጠሩ የተነሳ በጠዋት ቀጥታ የመጣው ወደ ህፃኑ ጂያን ክፍል ነበረ። ጂያን እንቅልፍን ተኛ እንዴ ብሎ እየጠየቀው ነው። አዎ ተኝቻለሁ፣ እንደውም ከአባዬ ጋር የተኛው አይነት ስሜት እየተሰማኝ ነበረ ብሎ ይመልስለታል። ከዛ ጂያን ገርሞት ያየዋል። አጎቴ ጂያን እያለ ህፃኑ እየጠየቀው ነበረ። እየሰማክ ነው እየሰማክ ነው ይለዋል። አንተና አባዬ አንድ ላይ ትጫወቱ ነበር ልጆች እያላችሁ እንደኔ ብሎ ጠየቀው። አዎ እንጫወት ነበር፣ በጣም ነበር የምንዋደደው፣ ብዙ ጨዋታዎች እንጫወታለን ይለዋል። አጎቴ ጂያን ምንድን ነው እዛ ጋ ያለው ግን ምንድን ነው እስኪ ንገረኝ እያለው ነበር። በእጁ የሆነ ነገር ይዞ ነበረ። ቆይ ቆይ ለአንተ surprise አለኝ ይለዋል። ቶሎ በል ቶሎ በል፣ ባለፈው ስላሸነፍኩ የሆነ ስጦታ ነገር እንደምታመጣልኝ እርግጠኛ ነበርኩኝ። የታል surprise ኡ? እስኪ የታል የታል እያለ ይጠይቀዋል። የሚጠብቀው አሻንጉሊት ነገር እስኪሰጠው ነበረ። ያው ወይኔ አሻንጉሊትን እንኳን ረሳሁት፣ ግን እሱን አመጣላለሁ፣ አልረሳሁትም፣ በቃ አመጣላለሁ፣ ገዛላለሁ በኋላ ግን በቃ ይኸውልህ ይህንን ትጠቀማለህ ብሎ ስልክ ሰጠው። ይህን ስልክ ሲሰጠው እንዴ አጎቴ ጂያን ስልክ ምን ያደርግልኛል ብሎ እየተቀበለው ነበረ። ታብሌት መጠቀም ትችል የለ ይህን ስልክ ደግሞ ላንተ ነው፣ ምናልባት የሆነ ችግር ውስጥ ከገባ ከእናት ጋር የሆነ ከቸገረ ከደበረ ምናምን ነገር ትደውልልኛለህ አለው። ህፃኑ ጂያን እንደ አዋቂ ቁም ነገረኛ ስለሆነ ጂያን አምኖ እየሰጠው ነበረ። ከዛም ይኸውልህ እናቴን ካየች ትናድዳለች፣ እንዳታሳያት እሺ፣ አዎ እንዳታሳያት፣ ይሄ ስልክ እኔ እናንተ የምንገናኝበት ነው እሺ አለው። እሺ ብሎት እየመለሰለት ቁጥሩንም save እንዳረገው እየነገረው ድንገት አሊያ መጣች። ስትመጣ ወዲያው ነበር ህፃኑ ጂያን ስልኩን እየደበቀው። ከዛ በአሻንጉሊት አንድ ላይ መጫወት ጀመሩ። አሊያ ስትመጣ አሁንም ግርምቷ እንደቀጠለ እንዴት ናችሁ ብላ እየቀረበች ነበረ። ልጇ እንደምን አደርሽ እማዬ እያለ ነበረ። ጂያን ምን እያረክ ነው ትላለች። ከአጎቴ ጂያን ጋር እየተጫወትኩኝ ይህ እስኪ ተመልከቺ ይላታል። ከዛ በቃ እኔ ልሂድ እያለ ጂያን ከተቀመጠበት ተነሳ። ህፃኑም ቢሆን አዎ እኔም ርቦኛል እማዬ ውሰጅኝ ርቦኛል ርቦኛል እያላን ነበረ። ልብሱ ልትቀይርልን ነበር፣ ነገር ግን እሱ ርቦኛል ብሎ አጣደፋት። ስለዚህ በቃ በቃ እሺ እንወጣለን እንወጣለን ብለው ቀጥታ ይዛው እየወጣች ነበረ። ጂያን አብሯቸው ይወጣል። በግራና በቀኝ የህፃኑን እጅ ይዘውት አብረው እየወጡ ድንገት ቁርስ የሚበሉበት ቦታ ላይ ካያን አየው። አጎቱን ካያ ሲያየው ዴኒስ ህፃኑ ቀጥታ እየሮጠ አጎቴ ካያ ብሎ እየሮጠ እያቀፈው ነበረ። ከዛ ቁርስና ብላ ተቀመጥ ተቀመጥ ና እንብላ እያለ እያስቀመጠው እናቱም ይዛ እያስቀመጠችው። ከዛ ካያ ወደ ወንድሙ ቀረበ። ወንድሜ ዛሬ በጣም ብዙ ስራ አለብን። አዎ ብዙ ስራ አለብን፣ ወደ ቢሮ መሄድ አለብን አለው። እሺ ጥሩ ጥሩ እንሂድ እንሂድ እየተባባሉ ቀጥታ ይሄዳሉ። በዚህ አጋጣሚ ጂያን ለቤቱ ጠባቂዎች በደንብ በጥንቃቄ ጠብቁ ብሏቸው መኪና ውስጥ ገብቶ ሄደ። ይሄን ጊዜ ነበረ አሊያ ለራሷ እያመቻቸች የነበረው። አሊያ ሲወጡ በጥንቃቄ እያየቻቸው የራሷን ነገር ስታመቻች ነበረ። ቀጥታ ወደ ናሬ ክፍል መጣች። ናሬን ለመጠየቅ በሩን አንኳኳች። ስታንኳኳ ድምፅ የለም። ናሬ ናሬ አለሽ ብላ ቀጥታ በሩን ከፍታ እየገባች ነበረ። ስትገባ ማንም የለም። አልጋዋ ተነጥፈዋል። ክፍሏ ባዶ ነው። ከዛ ኢዜት ደወለላት። አሊያ እየሰማሽ ነው ይላታል። Hello ኢዜት፣ አዎ እየሰማሁህ ነው። ምን አዲስ ነገር አለ ስትለው ነበረ። እያንዳንዱ ዝግጅት ተጠናቋል። እንግዲህ በቃ እንደምንም ብለን በድንበር በኩል በሶሪያ አድርገን እናመልጣለን ማለት ነው። ቀጥታ ከሶሪያ ወደ ካናዳ የሚያስገባ የአውሮፕላን ትኬት ሁሉ ጨርሻለሁ እያለን ነበር። በጣም አሪፍ በጣም አሪፍ፣ እስኪ እስኪ በቃ እወጣለሁ አለችው። ተዘጋጅተሻል? እባክሽ በአሁኑ እንዳትሳሳቺ እባክሽ ተጠንቀቂ እያለን ነበረ። እጠነቀቃለሁ፣ ምንም አማራጭ የለኝም። እንግዲህ የቻልኩትን ነገር በሙሉ አረጋለሁ፣ እሞክራለሁ። ካለመሞከር አይሻልም? ግን እንዴት አድርገን ነው የምንሄደው? ቆይ ቆይ እኔ የምልህ አድራሻውን ግን ላክልኝ አለችው። እልክልሻለሁ፣ እሺ እልክልሻለሁ እያለን ነበረ። እሺ እጠብቃለሁ እጠብቃለሁ፣ በቃ ቶሎ ብዬ በቻልኩት አቅም እወጣለሁ፣ ከዛ ደውልላለሁ፣ ሁኔታውን አሳውቃለሁ እያለችው ድንገት ናሬ መጣች። ናሬ ግማሽ ወሬውን ሰምታለች። ደንግጣ እያየች አልነበረም። አሊያ ስልኩን ዘግታ ዞር ከማለቷ ፊት ለፊቷ ናሬ ቆማ ነበረ። ናሬ ብላ ደንግጣ እያየች ነበረ። ናሬን ብትሆን ገርሟታል። አሊያን ትኩር ብላ እያየቻት ነበረ። ኢዜት ስልክ አውርቶ ከጨረሰ በኋላ መሀል መንገድ ላይ በረሃ ላይ ነበር ያለው። ዞር አለ ወደኋላ ወደኋላ ዞር ሲል ያየው የነ ጂያንን ጠላት ደሚርን ነበረ። ደሚር ፈገግ ብሎ ያየው ነበረ። እሱ ነበር ስልኩን ያስደወለው። ኢዜት ተናዶ ደሚርን እያየው ነበረ። ሁለቱም በዚሁ መንገድ የተስማሙ ይመስላል። ናሬ ግን ጥያቄዋ ቀጥሏል። ቆይ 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 አሊያ ምን እያሰብሽ ነው ያለሽው? ኢዜት ካናዳ አይደል እንዲ ያለው አለቻት። ኢዜት ካናዳ ሊደም በመጨረሻም እኛን ካናዳ እንድንሄድ ሊረዳን ትንሽ ቆይቷል አለቻት። አሊያ እባክሽ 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 መጀመሪያ ከኢዜት ጋር ተስማምተሽ እንደዚህ አይነት ውሳኔ ከመወሰንሽ በፊት አስቢበት። ይኸውልሽ ለማምለጥ ስትሞክሪ ባለፈው ለታ ወንድሜ ቆስሎ ነበር፣ አቁስለሽው ነበር አለቻት። እንዴ ናሬ ምን እያልሽ ነው ያለሽው? እሱ እኮ አደጋ እኮ ነው አደጋ እኮ ነው። እባክሽ እንደዚህ አይነት ነገር አትጀምሪያ፣ ድንገት የተፈጠረ ነገር ነው። እኔ ግን መሄድ አለብኛ፣ እንዴት ብዬ ነው እዚህ የምቆየው አለቻት። ከያዙሽስ ግን ከያዙሽ በአሁኑ በጣም ከባድ ነው ስትላት ነበረ። አይ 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 ካለመሞከር አይሻልም፣ እውነት እውነት መሄድ ይሻለኛል፣ መሄድ ይሻላል።
ግን ለማንም እንዳትናገሪ እባክሽ እባክሽ አለቻት። አሊያ ይኸውልሽ እኔ እኮ እያለች ናሬ ቅር እያላን ነበር። ድንገት ሴዳኬት መጣች። ሁለት ሴቶች አንድ ላይ ሆነው እያወሩ አየቻቸው። ምንድን ነው የምታወሩት? ምን እየተባባላችሁ ነው አለቻቸው። ሁለቱም ደንግጠው ያያዩታል። በተለይ ደግሞ አሊያ ዝም ብላ በጥንቃቄ የነበረ ሴዳኬት ስታያት የነበረው በሉ ተናገሩ እንጂ ምንድን ነው ስታወሩ የነበረው? ናሬ ምንድን ነበረ ስትላን ነበረ። አሊያ እኔ ልጠይቀኝ ነበር የመጣችው፣ check ልታደርገኝ ነበር የመጣችው ብላ ነበረ ናሬ የዋሸችው። አሊያ ከጭንቀቷ እየተነፈሰች ነበረ። ሴዳኬት ደግሞ ናሬን እየተጠራጠረቻት በደንብ ካየቻት በኋላ ትታት እየወጣች ነበረ። እባክሽ እባክሽ በሆኑ ግን ትንሽ መጠንቀቅ ይኖርብሻል እያለች ናሬ አሊያን እየለመነቻት ነው። እነ ጂያን ስራቸውን ለመስራት መጥተዋል። ሁለቱን ጠበቆቻቸውን እያገኙ ነበረ። ምንድን ነው ማለቴ የሚመጣው ይምጣ፣ ነገር ግን መሞከር አለብን እድላችንን ይሏቸዋል ጠበቆቹ። ከዛ ትንሽ ጠንካራ ያለ ማስረጃ ያስፈልጋል፣ እሱን ከእስር ቤት ማስወጣት እንደምናስበው ቀላል አይደለም እያሉ እየነገሯቸው ነበረ። በሌላም ጉዳይ ስለ ስራቸው ሲነጋገሩ ምንድን ነው ነገሩ ምንድን ነው ይባባላሉ። ድንገት ከድር መጣ። ከድር ከመጣ በኋላ ጂያን ጂያን፣ ኧረ መጥፎ ነገር ተፈጥሯል እያሉ ነበረ። ምን ተፈጠረ ብሎ ጂያን ጠየቀ። ሾፌራችን ሞቷል፣ መኪናውን ገልብጠውታል፣ ተዘርፈናል፣ መንገድ ላይ ወጥመድ ውስጥ ከተውናል አለው። ምን? እንውጣ እንውጣ እንሂድ እንሂድ ሰዎች እየተባባሉ ቶሎ ካሉበት ቦታ እየራቁ ሴዳኬትም ተደውሎ ተነገራት። ፈጣሪ ረገማቸው፣ ፈጣሪ ረገማቸው ናቸው። እመጣለሁ እመጣለሁ፣ ስልኩን ዝጋው ዝጋው፣ በቃ ዝጋው በቃ ትላለች። ከዛ ጃኬቴን አምጪልኝ ትላለች ለአንደኛዋ። ከዛ ነረ እማዬ ምን ተፈጠረ ምን ተፈጠረ ስትላት ነበረ። እዛ ጋር መኪናውን አዘጋጁ እያለች እማዬ ንገሪኝ ምን ተፈጠረ ብላ ናሬ ወደ እናቷ እየጠጋች መኪናው ተጠቃ ተጠቃ፣ ገለባበጡት፣ ዘርፈውናል ዘርፈውናል፣ በጣም ብዙ ጉዳት ደርሶብናል ስትላ ነበር። ማን ማን የደረሰው ስትላ ነበረ። አላውቅም አላውቅም፣ በጣም ብዙ ሰይጣኖች አሉ፣ በብዙ ክፎች በብዙ ጠላቶች ነው የተከበብነው፣ አንገታችንን እንድንደፋ የሚፈልጉ ነገር ግን አይሆንም አይሆንም፣ ይሄ የመጨረሻ ነው የሚሆነው ብላ ዞር ስትል ድንገት አሊያን አየቻት። አሊያን ካየቻት በኋላ ወዲያው ነበረ ትታት እየሄደች ያለችው። አሊያ በአንድ በኩል ምንድን ነው ምን ተፈጠረ ብላ ወደ ናሬ እየቀረበች ነበረ። ወደ ናሬ ቀርባ እንዲህ ስትላት ተይ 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 ባታውቂው ይሻልሻል፣ አታውቂው ችግር የለም ግን ላንቺ ትልቅ እድል እኮ ነው፣ ትልቅ እድል ነው፣ ግቢው ባዶ ይሆንልሻል፣ ይኸው እኔ አግዝሻለሁ፣ ትሄጃለሽ ብላ ናሬ ታያታለች። እነ ጂያን ከደቂቆች ጉዞ በኋላ በቦታው ደረሱ። መኪናው ኮንቴነር ጭኗል። ግልብጥብጡ ወጥቷል። ሊፈነዳ በጣም ከጫፍ ተቃርበዋል። በአንድ በኩል ሾፌሮቻቸው፣ ረዳቶቻቸው እዛው መኪና ውስጥ ነው ያሉት፣ ተቀርቅረዋል። እግራቸው የሆነ ጉዳት ደርሶበታል። ከዛ ጂያን ቆይ አንዴ እኔ የሆነ ነገር ላርግ እያል ነበር። ጂያን ጂያን መኪናው ይፈነዳል እንዳትጠጋ እያሉ ነበረ። አይ ቆይ ቆይ የሆነ ነገር ማድረግ አለብኝ ብሎ የሆነ ብረት ነገር ይዞ ሄደ። በሩን ለመክፈት እየታገለ ነው። በሌላ በኩል አሊያ ግቢው ጭር ሲልላት በራሷ ቶሎ ለመውጣት ጥረት እያደረገች ነው። ናሬ ደግሞ በነገርኩሽ መሰረት በቃ እኔን ትከተኛለሽ እሺ፣ በር ላይ የሆነ ሰማያዊ መኪና አለ እና ቶሎ ለማምለጥ ሞክሪ ብላ ቁልፍ እየሰጠቻት ነበረ። ናሬ በጣም ነበረ የረዳቻት። ናሬ የእውነት ውለታሽን አልረሳም፣ በጣም ነው የማመሰግነው ብላ ስታቅፋት ነበረ። እኔም ትናፍቅኛለሽ ብላ ናሬ እያቀፈቻት ነው። ከዛ ወደ ህፃኑ ጂያን ዞር አለው። ዴኒስ በቃ ና እንሂድ ስትለው ነበረ። እማዬ እኔ ግን መሄድ አልፈልግም እያለ ከሆነች ድመት ጋር እየተጫወተ ነበረ። እኮ ድመቷን ወዳታል አይደለ? ስለዚህ ለድመቷ አሁን ሄዳችሁ ምግብ ግዙላታ ትለዋለች። ወደሱ ቀረብ ብላ ናሬ። ከዛ ህፃኑ ጂያንም ቢሆን እሺ እሺ ችግር የለም በቃ እያለ አብሮ ከእናቱ ጋር ሊወጣ ነው። በቃ በቃ ተከተኝ ተከተኝ ትላታለች ናሬ። ከዛ ናሬ ቀስ ብላ ወጣችና እያቃሰተች ነበረ። በተደጋጋሚ እንደምትታመም የምትታወቀው ናሬ እያቃሰተች እያለ በር ላይ የነበሩት ወንዶች እንዳለ ሰብሰብ ብለው ናሬ ናሬ ያዟት ያዟት ደግፏት እየተባባሉ ይዟት ወደ ውስጥ እየገቡ በዚህ ሰዓት ላይ አሊያ ልጇን ይዛ ቶሎ ቶሎ ስትራመድ እማዬ ቆይ ለምንድነው ቶሎ ቶሎ የምንራመደው እያለ ጃን ይጠይቃታል። ውይ ደከመ አይደል ናና እንደውም ልቀፈ ብላ አቅፈው ቶሎ ቶሎ እየተራመደች እንደውም እንደ መሮጥ ሁሉ ሲያረጋን ነበረ። እንዲህ ቶሎ ቶሎ እየተራመደች በጣም ራቀባት ዋናው በር። በመጨረሻም ዋናው በር ጋር ደረሰች። በሩን ከፍታው እየወጣች ነው። ናሬ ያስቀመጠችላት ሰማያዊ መኪና አለ። ወዲያው መኪና ውስጥ ገባች። በፍጥነት ቶሎ ብላ ከአካባቢ እየራቀች ነበረ። በፍጥነት እያሽከረከረች። የነጂያን ቤተሰቡ ግን ችግር ውስጥ ገብተዋል። ቀጥታ ረዳቶቻቸውን፣ ሾፌሮቻቸውን ለማውጣት እየሞከሩ ጂያን ይጣራል። ነገር ግን ራሳቸውን ስተዋል። በተደጋጋሚ በሩን ለመክፈት ሲታገል ወንድሙ ካያ እንዲሁም ሌሎቹ የቤተሰቡ አባላቶች እባክህ ጂያን ተረጋጋ፣ እባክህ ይሄ ነገር ይፈነዳል ይቅርብ እያሉ እየጣሩ ነበረ። እሱ ግን ቅርብ ጊዜ ጉዳት ስለደረሰበት ቁስሉ ድጋሚ እንዳይጎዳም በሚል ስጋት እንዲህ ሲጮሁለት፣ ነገር ግን ጂያን ቆይ አንዴ እያለ እንደውም በር ቀይሮ በሌላ በር ለመክፈት እየታገለ ነበረ። ከዛ የፊት ለፊቱን የተሰባበረውን መስታወት ፈልቅቆ እያነሳው እነሱን ለማውጣት እየታገለ ድንገት ሰዳከት መጣች። እናታችን መታለች ይባባላሉ። ሰዳከት ከመኪናው ከወረደች በኋላ ምንድን ነው ምንድን ነው ምንድን ነው ሲሏን ነበረ። እናታችን ሰዳከት ምንም የተፈጠረ ነገር የለም፣ እግራቸው ለብቻ ጉዳት ደርሶባቸዋል፣ በቃ ይተርፋሉ፣ ችግር የለም ይሏታል። ነው ጥሩ እሺ ጥሩ፣ ጂያን የታል ልጄስ? ልጄ ጂያን የት ነው የት ነው ብላ ስትጣራ ድንገት አየችው። ወይኔ ልጄ ልሂድ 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 ብላ ልትሄድ ነበረ። እማዬ ቆይ አንዴ ቆይ አንዴ ተረጋጊ ተረጋጊ፣ ጂያን ይመጣል፣ ይኸውልሽ መሄድ የለብሽም መጠጋት የለብሽም እንዳትጠጊው እያሉ እየያዟን ነበረ። እሷ ግን ትቀውጠዋለች። ጂያን ልጄ ባኪና እያለች ካሁን ካሁን መኪናው የሆነ ነገር ሆኖ ፈነዳ የሚል ስጋት አሁን ሁሉም ልብ ውስጥ ተፈጥሯል። ስለዚህ ቶሎ ብላ አመልጣቸው ልትሄድ ነበረ። ሁሉም ሰብሰብ ብሎ ይዟታል። እባክሽ እባክሽ እማዬ ተረጋጊ ተረጋጊ እባክሽ እያለ ካያ እናቱን እየጎተተ በመጨረሻም ጂያን እንደምንም ብሎ መስኮቱን ፈልቅቆ አንስቶ እነሱን እየጎተተ ለማውጣት እየሞከረ ነበረ። ከዛም አንደኛውን ከወጣ በኋላ ካያ መጥቶ ደገፍ አድርጎት ተያይዘው እየሄዱ ነበረ። ድንገት መኪናው የፈነዳው። መኪናው በዚህ ሁኔታ ከፈነዳ በኋላ ጂያን ስለተረፈ ሴዳኬት ደስ ብሏት እያቀፈችው ነበረ። ጂያን እናቱን፣ ወንድሙን እንዲሁም ሌሎቹን ይዞ ቀጥታ ወደ ቤት ሊመለስ እሳት አደጋና ሌሎች ሰዎች እየተጠሩ ነገር ግን አሊያ በተባለው ቦታ ደረሰች። እዚህ መሀል በረሃ ላይ ከደረሰች በኋላ መኪናውን አቆመች። ግራ ገባት። ጭው ያለ በረሃ ነው። ዴኒስ ከመኪና ውስጥ እንዳትወጣ እሺ እንዳትወጣ እኔ እመጣለሁ ብላው ትታው ልትሄድ ነው። መኪናውን ዘጋችበትና ስልክ እየደወለች ነበረ። ደወለች። ከዛ ኢዜት ደርሻለሁ ስትለው ነበረ። በር ጋር ቆሞ እየጠበቃን ነበረ። ፊት ለፊት በር ጋ ነኝ ዞር በይ እያላ ነበር። አየችው። ቶሎ ስልኩን ዘጋችው። ኢዜት መጥቻለሁ መጥቻለሁ እያለችው ወደ እሱ እየቀረበች እሷም ወደ እሷ እየቀረበ ድንገት ኢዜትን ተከትሎት የወጣው ደሚር ነው። ደሚር ባይባርስ በደንብ አርጋ ነው አሊያ የምታውቀው። በዚህ ሁኔታ እንዲህ ስታየው እህ የኔ ውደት እንዴት ነሽ ባክሽ ተገናኘን። እቺ ዓለም ግን እንዴት ትንሽ ናት፣ ድጋሚ መገናኘታችን አልቀረም ነበር ይላታል። ይህ ሰው ምንድነው እዚህ የሚያደርገው በማለት አሊያ ትጠይቃለች። ከዛ ኢዜት መንቀጥቀጥ ጀመረ። በጣም ይቅርታ አሊያ፣ አስፈራራኝ አስፈራራኝ፣ ሌላ መውጫ ቀዳዳ አልነበረኝም ይላታል። ይህ አትዋሽ አንተ ቆፍጠን በል፣ ምንድን ነው ገንዘብ ከኔ ተቀብለ የለ እንዴ ከፍያ እንዴ ምር የምትዋሸው እያላ ነበረ። አሊያ በኢዜት ተናደደችበት። በጣም ያሳዝናል ኢዜት ያሳዝናል፣ ታሳፍራለህ፣ ሸጥከኝ ማለት ነው ሸጥከኝ፣ በዚህ ማለት ትክደኛለህ እንደዚህ ተቸግሬ እያለችው እሱ ግን ምን ማድረግ እንዳለብኝ አላውቅም አላውቅም እያላት ኢዜት ይህ ሰው ማን እንደሆነ ታውቃለህ? ምን አይነት ክፉ እንደሆነ ታውቃለህ? አታውቅም? ታውቃለህ? ምንድን ነው አንተ ከኔ የምፈልገው ብላ ወደ ደሚር ዞር አለች። ምንድን ነው ካንቺ የምፈልገው? ምን ነበር እኔ ካንቺ የምፈልገው እያለ እየሳቀ ያያት ጀመረ። እሷም ተናዳ ታየዋለች። እኔ ራሱ ካንቺ ምን እንደምፈልግ ግራ ገባኝ እኮ ራሴን እየጠየኩኝ ነው ሲላት ድንገት ህፃኑ ከመኪና ውስጥ ወጣ። እማዬ እማዬ ምን ሆነሽ ነው እያላን ነበረ። እንዲህ እየሮጠ ሲመጣ የምፈልገው ልጅ መጣ፣ እሱን ነበር ነው የምፈልገው እያላት ጭራሽ ያስደነግጣት ጀመረ። ዴኒስ ቶሎ በል መኪና ውስጥ ግባ፣ ቶሎ በል ቶሎ በል ግባ እያለች ከደሚር ጋር መታገል ጀመረች። ከዛ ህፃኑ ወዲያው እየሮጠ መኪና ውስጥ ገባ። ከዛ እሷ ከደሚር ጋር እየታገለች እንደምንም ብላ ከታገለች በኋላ በእግሯ ሆዱን አካባቢ መታቸው። ቶሎ ብላ መኪና ውስጥ እየገባች ነበር። አለቅሽም አለቅሽም እያላት እሱ መኪና ውስጥ ገባ። እሽቅድድሙ ተጀምሯል። በአንድ በኩል እነ ጃን ስለሆነው ነገር ምንም አያውቁም፣ ግን ስለ አደጋው እያጣሩ ነበረ። ቅርብ ጊዜ ስለተፈጠረባቸው ነገር ቆይ ባይባርሶች ሊሆኑ ይችላሉ እያለ ጃን ይጠይቃል። ባይባርሶች ከኛ ጋር እንደዚህ አይነት ጠላትነት ውስጥ ድጋሚ ሊገቡ፣ ድጋሚ ከኛ ጋር ደም ሊቃቡ፣ ከስንት ጊዜ በኋላ ሰላም ፈጥረን አአ እንደዚህ ያደረጉ በእርግጠኝነት ከኛ መካከል አንዱ ነው። አዎ ካልቦር መካከል አንዱ ነው እንደዚህ ያደረገው እያለ ጃን ጥርጣሬውን እየተናገረ ደሚር አሁንም ቢሆን አሊያን እየተከተላን ነው። እሷ በፍጥነት መኪናውን ስታሽከረክር በአንድ በኩል ህፃኑ በመስታወት በኩል እያየው ነበረ። ዴኒስ ተቀመጥ ተቀመጥ ተቀመጥ፣ አትየው አትየው ትለዋለች። እማዬ ማን ሰውዬ የሚከተለን ምን አይነት መጥፎ ሰው ነው እያላን ነበረ። ተው አትየው አትየው፣ ፈጣሪ ረገመው አትየው በቃ ትለዋለች። እንዲህ የችግር አጣብቂኝ ውስጥ በሆነበት ሰዓት ላይ ወዲያው ዴኒስ ነበረ ስልኩን ያወጣው። አጎቱን አስታወሰው። ከዛ ስልኩን ከወጣ በኋላ ሊደውልለት ሲነካካ ዴኒስ ምን እያረክ ነው ያለው? ስልኩ ከየት ነው ያመጣው ስትለው ነበረ። አጎቴ ጂያን የሰጠኝ እማዬ፣ ምናልባት አስቸጋሪ ነገር ውስጥ ከገባን እንድደውልለት ነግሮኝ ነበር የሰጠኝ አላት። ገረማት በጣም። ከዛ እየተቆጨች ነበረ፣ እየተጸጸተች ነው። ተናዳ መሪውን በእጇ ትመተዋለች። ከዛ ጂያን ሲደወልለት ስልኩን አነሳ። Hello ጂያን ብሎ እያነሳ ነበረ። አጎቴ ጂያን እባክህ ድረስልን፣ ችግር ውስጥ ነው ያለነው፣ አደጋ ውስጥ ነው ያለነው ይለዋል። ምን የት ነው ያላችሁ ሲለው ነበረ። መኪና ውስጥ ነው ያለነው፣ የሆኑ መጥፎ ሰዎች እየተከተሉ ናቸው እያለው ጂያን በጣም ገረመው። ቆይ ቆይ ማን ነው የሚከተላችሁ ይለዋል። የሆነ መጥፎ ሰውዬ መጥፎ ሰውዬ ነው የሚከተለን በማለት እየተናገረ ደሚር ባይባርስ ነው ደሚር ባይባርስ ብላ እናቱ ትነግሯለች። አጎቴ ደሚር ባይባርስ ነው እያለ ሲናገር ወዲያው ቶሎ ስልኩን አምጣ ብላ ተቀበለችው። ጂያን ይኸውልህ ደሚር ባይባርስ እየተከተለን ነው ስትለው ነበር። ምን አሊያ የት ነሽ የት ነሽ እያለ ይጠይቃታል። አላውቅም አላውቅም የሆነ አድራሻ ተልኮልኝ ደረስኩኝ፣ ግን በቃ ልንሄድ ነበረ። በመጨረሻም በቃ ደሚር ያዘን፣ ደሚር እየተከተለኝ ነው። አሁን ምን ማድረግ እንዳለብኝ አላውቅም። መንገድ ላይ ዝም ብዬ መኪናውን እየነዳሁት ነው፣ ወዴት እንደሚሄድም አላውቅም። ደሚር እየተከተለኝ ነው አለችው። እንዲህ ግራ እንደተጋባች ስትነግረው በቃ ጥሩ ጥሩ ይኸውልሽ እኔ የጂያን ስልክ ውስጥ አድራሻ መከታተያ application ጭኛለሁ፣ ችግር የለም በቃ እደርስባችኋለሁ፣ ችግር የለም እያለ ነበር። ምን ትሏለች። ችግር የለም እመጣለሁ እመጣለሁ በቃ እያላት ቶሎ ብሎ መኪና ውስጥ እየገባ ነበረ ከወንድሙ ጋር። ከዛ በል በቃ እንካካ ስልኩን አስቀምጥ፣ ከኪሱ ውስጥ እንዳይወጣ እሺ፣ ኪሱ ውስጥ አስቀምጠው በደንብ አድርገህ እያለች ስልኩን መለሰችለት። እሱም ኪሱ ውስጥ እየከተተው ነበረ። በአንድ በኩል አሁንም ቢሆን ደሚር ሳይሰለች ነው አሊያን እየተከተላት ያለው። ቶሎ ብላ መኪናውን እያዞረች ስትሄድ ጎበዝ መኪና አሽከርካሪ ነሽ፣ ጎበዝ ነሽ፣ ግን ደርስብሻለሁ እያለ አሁንም ይከተላታል። ምን ላርግ ቆይ እኔ ምን ላርግ እያለች መኪናዋን መንዳቷ እንደቀጠለች ነው። በሌላ በኩል ጂያን አድራሻውን እየተከተለ ከወንድሙ ጋር በጣም እየቀረባቸው ነበረ። ከዛም በመጨረሻም አሊያ መኪናዋን በደንብ መንዳት ተስኗት ድንገት ደሚር ደረሰባት። ፊት ለፊቷ መኪናዋን እያቆመው ወዲያው እሷን መኪናዋን ስታቆመው ድንገት ከልጇ ጋር ወጣች። አቅፈው ልታመልጥ ነበረ። ከዛ ደሚር ሲደርስባት ሮጦ ዴኒዝ አምልጥ አምልጥ ብላ ልጇን መጀመሪያ ብላ እያስቀደመች ነበረ። ልጇን እንዲያመልጥ እያደረገች ደሚር ልጇን ነበር የሚፈልገው። ልጇን ለመያዝ ሲጣደፍ እሷ ግን እግሩን እየያዘች ነበረ። እንደገና ከእሷ ጋር ትግል እዛው ይጀምራሉ። ከእሷ ለማምለጥ በጣም ብዙ ጥረት አረገ። ነገር ግን እሷ እያዋዛ አልነበረችም። አሊያ እላዩ ላይ ወጥታ እየተንፈራፈረችበት ለደቂቃዎች እንዲሁ ሲታገሉ ከቆዩ በኋላ በተደጋጋሚ በጥፊ ሲመታት አቅም አነሳት። ከዛ ነይ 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 አንዴ ነይ አንዴ የዋጋሽን ሰጥሻለሁ ብሏት መኪና ውስጥ ሊያስገባት ነው። እነ ጂያን እየመጡ መኪናውን አየው፣ ተናደደ። መኪና ውስጥ ካስገባት በኋላ የራሱ መኪና ውስጥ በፍጥነት እየተንቀሳቀሱ ነበረ። ወዲያው ከቦታው ሲሰወር ድንገት እነ ጂያን መጡ። የቆመው ሰማያዊ መኪና ጋር ከቆሙ በኋላ ወዲያው ነበረ በዚህ አቅጣጫ በዚህ አቅጣጫ እንሂድ እያለ ጂያን በስልኩ አድራሻውን እየተከተለ በመጨረሻ ጥቂት ከተጓዙ በኋላ ህፃኑን ዴኒዝ አገኙት። ጂያን ጂያን ተነስ ተነስ እያለ እያቀፈው ነበረ። እናቴ የታለች እናትህስ እያለ ጂያን ይጠይቀዋል። እማዬ እኔን አምልጥ ብላኝ እሷ ሄደች። አዎ እሷ ሄዳለች። እባክህ እማዬን አድናት አጎቴ ጂያን እያለው ነበረ። ጥሩ ጥሩ እሺ በቃ አንተ አሁን ከአጎትህ ጋር ትሄዳለህ፣ ከካያ ጋር ወደ ቤት ትመልሳለህ። እሺ የኔ አንበሳ እናትን ይዤ እመጣለሁ እሺ ብሎት ከካያ ጋር ትቶት እየሄደ ነበረ። ካያ የወንድሙን ልጅ ይዞ እየተመለሰ በአንድ በኩል ጂያን ግራ ገባው። ዝም ብሎ ቀጥታ ፊት ለፊት ሲመለከት ድንገት የሆነ መኪና እየሄደ አየ። ቶሎ ብሎ መኪና ውስጥ ገባ። ከዛ እየተከተለው ነበረ። አሳይሻለሁ አሳይሻለሁ፣ ቆይ አንቺ አሳይሻለሁ እያለ ደሚር መኪናውን እያሽከረከረ ነበረ። ቆይ እኔ ምን ላርግ? ለምንድን ነው እኔን የማትተወኝ? ምን አርጊ ነው የምትለኝ ብላ ከመኪናው ልትወርድ ነበር። እኔ እኮ እያገዝኩሽ እኮ ነው፣ ተመልከቺ፣ እኔን ማመስገን ሲገባሽ አንቺ ግን እያመለጥሽ ነው። አመስግኝ፣ እንደውም አመስግኝ፣ ከነዚህ ከማይረቡ ሰዎች ላላቅቅሽ ነው ይላታል። በአንድ በኩል ጂያን መኪናውን በደንብ አየው፣ እየተከተላቸው ደሚር ማን እየተከተለው እንዳለ አልገባውም። ከዛ ድንገት አሊያ በጎን ዞር ስትል የጂያንን መኪና አየችው፣ እየተከተላቸው ደስ አላት። ትንሽ የተረጋጋች ይመስላል። ከዛም በድንገት ደሚርም ቢሆን የጂያንን መኪና አየው። አሁን በጣም ቀርቦታል። አሁን ነው ጂያን አሳያለሁ አሳያለሁ እያለ ተናደደ። አልጠበቀውም ነበረ። አሁን መኪናዎች ቀደሙ ቀጥለዋል። በመጨረሻም ደሚር ሄዶ ሄዶ ወደ ቤቱ እየቀረበ ነበረ። እቤቱ ጋር እንደደረሰ ቶሎ እጇን እየጎተተ ወደ ቤቱ እየገባ ነበረ። ሽጉጡን ይዞ ጭንቅላቷ ላይ አድርጎ እያስፈራራት ወደ ቤቱ ይዟት ሲገባ ጂያንም ቢሆን ከመኪና ወጣ። ወደ ቤታቸው እየገባ ነበረ። በሩን በርግዶት ገና ከመግባቱ ደሚር የአሊያ ጭንቅላት ላይ ሽጉጡን ደቅኖ ከኋላዋ ሆኖ ሽጉጡን ዝቅ አድርገው እያለ እየጮኸ ነበረ። አንተ ራስህ ሽጉጡን ዝቅ አድርገው አለበለዚያ እገልሃለሁ እያለ ጂያን ይጮዋል። አንተ ራስህ ሽጉጡን ዝቅ አድርገው እያለ ደሚር ይጮዋል። ጂያን ምንም እንደማያመጣ ሲገባው ሽጉጡን አስቀመጠ። ሲያስቀምጥ ወርውረው ወደ እኔ ያስጠጋው እያለ ደሚር ይጠይቃል። ከዛ ጂያን ደሚር ያዘዘውን ነገር በሙሉ አደረገ። ሽጉጡን እያስጠጋ ነበረ። አሁን ከፈለኩኝ ልገልህ እችላለሁ ታውቃለህ አይደለ? ድጋሚ እንደምንገናኝ ነግሬ ነበር ጂያን ነግሬ ነበረ። እንኳን ደህና መጣ እንኳን ደህና መጣ ይለዋል። አመሰግናለሁ። አሁን ግን እሷን ልቀቃት፣ ይህን የእናንተ ጉዳይ ነው ይለዋል። ኧረ እባክህ ኧረ ልቀቃት፣ ያምርሃል፣ መቼም አለቃት፣ እንደውም ይሄ ነው የሚሻለው። ብገላትስ ብገላትስ ምን ታስባለህ? ተመልከት እስኪ ምናልባት ከዚህ የተሻለ ያንተን ቦታ ብትሰጠኝስ፣ ባገባትስ፣ እሷን ባገባትስ፣ ተመልከት ተመልከት፣ እንደዚያ የምትፈልገው ሲለው ነበረ። እንዳታረገው እንዳታረገው ጂያን የማይሆን ነገር ነው እያለች እሷ ትጮዋለች። ተመልከች የኔ ቆንጆ ላገባሽ ነው ላገባሽ ነው ላገባሽ ነው ይላታል። ልቀቀኝ ሸለመጥማጥ ልቀቀኝ ትለዋለች። ተመልከቺ ያንቺ ልጅ በጣም ከዚህ በኋላ ብዙ ነገር ይጠብቀዋል። አዎ እንዳለ የአልቦረን ቤተሰብ ይቆጣጠራል። ምናልባት እንደ ያንቺን ካገባሁኝ ሁሉም ነገር የኔ ይሆናል። ያንቺ ልጅ ለኔ ዋጋ አለው ዋጋ አለው። ስለዚህ የኔ ይሆናል የኔ ይሆናል። ችግር የለም አልጎዳሽም፣ ምንም ሀሳብ አይግባሽ ሀሳብ አይግባሽ እያላት እሷ ግን እያለቀሰች እባካችሁ ስትል ነበረ። ምንድነው አሁን እዚህ ብገልሽ እሱ ደስ ይለዋል ይለዋል ልግደልሽ እያላት በዚህ ሰዓት እንዲህ ጆሯ ላይ ተጠግቶ እያስፈራራን ነበረ። ጂያን ተናዶ ያየዋል። አይ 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 መጀመሪያማ የአልቦርን ቤተሰብ አጥፍቼ ነው አንቺ ማስመለጥሽ። አዎ አንድ ቀን የምትለምኝበት ቀን ይመጣል። ምነው የአልቦር ቤተሰብ እንዳለ ባለቀ ብለሽ የምትጸልይበት ቀን ይመጣል እያላት ደሚር ሽጉጥን ዝቅ አድርገው እሷ ምን የምታውቀው ነገር የለም ይለዋል። አንተ ሽጉጥን ዝቅ አድርገሃል። ስማ እኔ ስለሆንኩኝ ነው እንጂ ገለ ነበረ ሁለታችሁም ነበር ምገላችሁ እያለ ደሚር በጣም ተፈታተነው። ደሚር ይኸውልህ እሷ ምንም ነገር እንደማታውቅ ታውቃለህ። እሷ ምንም ነገር አታውቅም። ምንም ያጠፋችው ጥፋት የለም። ምንም ያደረገችው ነገር የለም ይለዋል። አረለ አረለ እንዲህ እንዲህ እያልክ ነበር አንተም ብትሆን ፍቅረኛውን የወሰድክብኝ ምንም አታውቅም እያልክ ሲለው ነበረ። ጃን ምን የምታወራው እያለ ነበረ። በል ተናገር ተናገር፣ እንዳትጠጋኝ ተናገር። አዎ እሷ ምንም የምታውቀው ነገር የለም አረለ። በል ምን አይነት ሰው እንደሆንክ ተወቀ፣ ተናገር፣ ምን እንዳደረክ ተናገር፣ ምን እንዳደረክ እያለው ነበረ። ከዛ ጃን ያው ቤተሰቡ እርስ በርስ ደም መቃባት እንዲያቆም ብዬ በመጨረሻም ቦራን የእነሱን አባት ሱሌማንን ከገደለው በኋላ በሱ ህይወት ተደራድረንበታል። እኔ ደም መቃባቱ እንዲቆም ብዬ ያው የሱሌማንን ልጅ ነበር ያገባሁት፣ ሴት ልጅ ሼዳን አገባሁኝ እያለ ነበር። አዎ ከዛ ገደልካት ይለዋል። እኔ አልገደልኳትም፣ ምንድን ነው የምታወራው? እና ያው ከነዲም ከደሚር አባት ጋርም ተደራደርኩኝ በቦራን ህይወት እያለ ደም መቃባቱ እንዲቆም ቼዳ ራሷን አጥፍታ በመሞቷ ቦራንም እንዲሞት እንደተደራደረ ተናገረ። ይህንን ሲናገር በጣም ጭካኔ የተሞላበት ነገር ስለሆነ በአንድ በኩል አሊያ እየገረማት፣ ደሚር ደግሞ አዎ እናንተ እንደዚህ አይነት ሰዎች ናችሁ፣ በል ቀጥል ቀጥል እያለ እያስለፈለፈው ነበረ። ግን ታውቃለህ አይደለ ይህን ደም መቀባት ለማስቆም ብዬ ነው ያደረኩት እያለ ጂያን ይናገራል። ጂያን ሁሉንም ለተሻለ ነገር ነው ያደረኩት እያለ እየተናገረ ግን ሼዳ ምን ታርግ እሷ ምን አረገች ምን አረገች እያለ ግድግዳውን ማየት ጀመረ። በጣም ነበር የማፈቅራት እኮ አንተ ግን ነጠከኝ ነጠከኝ ገደልካት። አዎ እያለ ግድግዳውን ሲመለከት ድንገት ጂያን መጥቶ ነበረ። ወዲያው ሽጉጡን ቀምቶ አሊያን ያስመልጣት። እንዳትጠገኝ እንዳትጠገኝ ገላለሁ እያለ ሽጉጡን ሲያነጣጠርበት ግደለኝ፣ ተኩስ ተኩስ፣ ግደለኝ ግደለኝ እያለ ደሚር ይጣራ ጀመረ። እንዲህ እያለ ሲጮህበት በአንድ በኩል አሊያ ተው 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 እባክህ እባክህ ተው ተው ይቅርብ ጂያን ተው እባክህ እያለች ትለማመጠው ጀመረ። ደሚር ግደለኝ ይለዋል። በአንድ በኩል ጂያን እየተፈተነ ነው። የደሚር ጭንቅላት ላይ ሽጉጡን አድርገዋል። አሊያ ደግሞ ተው ይቅርብ እያለችው እንደምንም ብሎ ጂያን አስቆመ። ከዛም ቀስ ብሎ ከአሊያ ጋር እየወጣ ነበረ። ደሚር እያለቀሰ ነው። ቀስ ብሎ ጂያን ለአሊያ ኮቱን እያደረገላት መኪና ውስጥ ገባች። ከዛም በቀጥታ ወደ ቤት እየመጡ ናቸው። ወንድሜ እየመጣችሁ ነው? እሺ እሺ እንጠብቃለን እያለ ካያ ያናግረዋል። ካያ ወንድሙን ጂያንን እየመጡ እንዳለ ካናገረው በኋላ ዞር ወደ እናቱ እየመጡ ነው፣ ይዟት እየመጡ ነው አላት። በአንድ በኩል ሰዳኬ ተናዳለች። እንዴት ድጋሚ ልታመልጠን ቻለች ብላ በጣም ተበሳጭታ ነበር ስጠብቃት የነበረው። በአንድ በኩል ደግሞ ቀጥታ ጂያን እንዲሁም አሊያ እየተመለሱ ቆይ ግን እንደዚህ አይነት ወጥመድ ውስጥ እንዴት ገባሽ ይላታል። እዜት ነዋ በድንበር በኩል እናመልጣለን በሶሪያ በኩል ምናምን ነገር ብሎኝ እኔ እኮ ከምንም ነገር መሞከር ይሻላል ብዬ እኮ ነው። ኢዜትን እንደዚህ አልጠብቆም ነበረ። በመጨረሻም ለደሚር ባይባርስ አሳልፎ ሰጠኝ። እንዴት እንደዚህ ይደረጋል ስትለው ነበረ። ተናዶ መኪናውን እየነዳ ነው ጂያን። ጂያን ጠርጥሯን ነበረ። እሺ መኪናውንስ እንዴት አገኘሽ አላት። ያው ድንገት ወደ ውስጥ ስገባ ቁልፉን አገኘውኝና በቃ ወጣሁኝ እያለችው ነበረ። ግን አንቺ እንዴት እንደዚህ አይነት ጅል ትሆኛለሽ አልገባኝም እኮ። ቆይ ልጁን ቢወስዱትስ ጂያንን ቢወስዱትስ? ቆይ ምን ማለት ነው በድንበር አመልጣለሁ ማለት? ከመጀመሩ ነው በድንበር ማምለጥ ደግሞ ላንቺ ሀሳብ ሆኖ ይመጣልሽ እያላን ነበረ። ከዛ ግራ ገባት። ምን ላርግ ታዲያ እናንተ ናችኋ ታዲያ እንዴ እንደዚሁ በሰላም ያለምንም ችግር ወደ መጣሁበት እንድመለስ መች ፈቀዳችሁልኝ በማለት እየጠየቀች ነበረ። በጣም ትገርሚያለሽ ትገርሚያለሽ፣ እንደዚህ ነገር ከአንቺ አልጠብቅም ነበረ። ሌላ ነገር ውስጥ ገብተሽስ ቢሆን አምላኬ ሆይ ስልክ ባልሰጦስ ኖሮ ለጂያን ባልሰጦስ ኖሮ እንዴት ብዬ ልደርስባችሁ ነበረ? እንዲህ ቢሆን እንዲህ ይሆናል ብለሽ እንኳን ትንሽ አታመዘዘኝም እንዴ? ትንሽ እንኳን አታስቢም እንዴ? በጣም ነው የሚገርመው፣ በጣም ይደንቃል እያለ ነበር። እኔ የምልህ ቅድም ግን ደሚር ሲያወራ የነበረው ነገር ምንድን ነው በማለት ጠየቀችው። በቃ ቼዳ ሞታለች፣ ቦራንም ሞቷል። በቃ ይህ ሁሉ ነገር የመጣው እኔ ሁሉንም ነገር ለማስቆም ብዬ ነው። እርስ በርስ መገዳደሉ ቢቆምም ነገር ግን ደሚር ደግሞ እኛን ጠልቶ ሊሞት ነው ይላታል። ማታ ላይ እቤት ደረሱ። እማዬ መጥተዋል መጥተዋል እያላን ነበረ። ካያ ሴዳኬት ከናሪ አጠገብ ተቀምጣ ነበረ። ከዛ ሁሉም ተነስተው እየተቀበሏቸው ነው። ቀስ ብላ አሊያ ከመኪና እየወጣች የጂያን ኮት አርጋ ከኋላ እየተከተለችው፣ ከዛም በኋላ በቀጥታ ልጇን እያገኘች ነበረ። የኔ ልጅ ብላ እያቀፈችው ነበረ። እንዲህ ልጇን አቅፋ ሲቀበላት፣ ከዛ በኋላ ሴዳኬት በቃ ኦሞ በይ ጂያን ውሰጂው እራት ብሉ በማለት እንዲሄዱ እያደረገች ነበረ። እሱ ከሄደ በኋላ ሴዳኬት ወደ አሊያ እየጠጋች ነው። አሊያ ወደ ቤት ልትገባ ነበረ። ከዚህ በኋላ እዚህ መኖር አትችይም እያለቻን ነው። ምን ማለት ነው ልጄን ትቼ የት ልሄድ ነው ብላ እየጠየቀቻት ነበረ። እኮ አትችይም፣ ለመሄድ ፈልገሽ የለ ለማምለጥ ፈልገሽ የለ ልጁ እዚህ ይቀራል፣ አንቺ ግን ትሄጃለሽ አለቻት። እሺ ወይዘሮ ሰዳኬት ነገሮችን ግልጽ ለማድረግ ያህል እኔ ልጄን ትቼ ከዚህ አልሄድም። እሺ ምንም ነገር ልታመጡ ትችላላችሁ፣ ግን አልሄድም ስትላት ነበረ። የፈለግሽውን ነገር አድርጊ፣ ነገር ግን እኔ እዚህ እንድትኖሪ አልፈቅድልሽም። ለአንድ ቀን እንኳን እዚህ መቆየት አትችይም ትላታለች። እማዬ ይኸውልሽ እሷ የምትሄድበት ቦታ የለም፣ ህይወቷ አደጋ ውስጥ ነው። ምን እያልሽ ነው ያለሽው? ተመልከቻት እስኪ ደሚር ከደሚር እጅ እኮ ለትንሽ ነው ያመለጠችው ይላታል። ዝም በል ዝም በል፣ ይህንን ከማምለጧ በፊት ነበር ማሰብ የነበረባት። የልጅ ልጄን ከመስረቋ በፊት ነበር ማሰብ የነበረባት። እስካሁን ድረስ ትምህርቷ አልተማረችም እች ልጅ። ባለፈው ዕለት የቀጣናት ቅጣት ምንም ትምህርት ሊሰጣት አልቻለም። ስለዚህ ድጋሚ የልጅ ልጄን ልትወስድብኝ ስለምትችል አላምናትም። ከዚህ በኋላ ምንም ነገር እንዲሆን አልፈቅድላትም። ስለዚህ እዚህ አትኖርም። ይኸውልህ ጂያን ማወራውን ነገር እንድደግም አታርገኝ፣ አትለምነኝ፣ አልፈልግም። እች ልጅ ከዚህ በኋላ እዚህ አትቆይም ብላ ውሳኔዋን እንደ ወሰነች ትናገራለች። አሊያ አማራጭ ስለሌለኝ እቆያለሁ እያለች ነው። ሴቶቹ በዚህ ምክንያት ሲጨቃጨቁ፣ እንግዲያውስ እዚህ መቆየት ፍላጎት ካለሽ አንድ አማራጭ አለሽ። ይህን መስፈርት ካሟላሽ ፈቅድልሻለሁ፣ ትጋቢያለሽ። አዎ ከተጋባሽ በኋላ ቀላል ይሆናል ስትላን ነበረ። ደንግጣ አየቻት። ጂያንም ቢሆን ደንግጧል። ምን እንዴት እንዴት ሆኖ እንዴት ሆኖ እያለች አሊያ እየጠየቀች ነበረ። አዎ ትጋቢያለሽ፣ የምታገቢውም ደግሞ ጂያንን ነው ስትላን ነበረ። አሊያም ደንግጣለች። ጂያንም ክው ብለው እናት እናቱን እያያን ነበረ። ክቡራን ተመልካቾች ዘውድ ድራማ በቅጠል የዩቲዩብ ቻናል ወደ እናንተ ዘውትር ይደርሳል። ውድ ተመልካቾች ይህን ድራማ እንደምትወዱት አልጠራጠርም። ተመልካቾች ዘውድ የቱርክ ተከታታይ ድራማ ወደ እናንተ ቶሎ ቶሎ እንዲደርስ ይህን ቪዲዮ like እንድታደርገው እንዲሁም ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ጠይቃለሁ። የዘውትር ተመልካቾቼ እንዲሁም ሁል ጊዜ በ comment ኣችሁ የምታግዙኝን በጣም በጣም ከልቤ አመሰግናለሁ። በጣም በጣም ነው የምወዳችሁ። በቀጣይ በሌሎች ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።